ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በአገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል የዩኒቨርሲቲ ምደባ ይፋ ስለመሆኑ፣ በሱዳን በተከሰተ ግጭት ሰዎች ስለመሞታቸው፣ አሜሪካ ለዩክሬን ስለምታደርገው ድጋፍ። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። የዩኒቨርሲቲ ምደባ ይፋ ሆነ። ትምህርት ሚኒስቴር የ2013 ዓ.ም. የ12ኛ ክፍል የዩኒቨርሲቲ ምደባ ይፋ አድርጓል። የ2013 ትምህርት ዘመን የ12ኛ ክፍል ማጠቃለያ አገር አቀፍ ፈተና ወስደው ለትምህርት ሚኒስቴር ተጠሪ በሆኑ መንግስት ዩኒቨርሲቲዎች በወጪ መጋራት የመግቢያ መቁረጫ ነጥብ ላመጡ ተማሪዎች ምደባ ተደርጓል። በዚህም መሰረት ተማሪዎች ከዛሬ ጀምሮ የተመደቡበትን ዩኒቨርሲቲ ለማየት result.ethernet.edu.et ወይም በ SMS 9444 እንዲሁም በቴሌግራም @MoEStudentBot መጠቀም ይችላሉ መባሉን ከትምህርት ሚኒስቴር የተገኘው መረጃ ያመላክታል። ተማሪዎች ከምደባ ጋር ተያይዞ ላላቸው ማንኛውም ጥያቄ በድህረ ገጽ complaint.ethernet.edu.et በማመልከት ጥያቄያቸውን ማቅረብ ይችላሉ ተብሏል። ዩኒቨርሲቲዎች እስከ ሚያዝያ 24 ቀን 2014 ዓ.ም ድረስ ተገቢውን ዝግጅት አድርገው የመጀመሪያ ዓመት አዲስ ገቢ ተማሪዎችን የቅበላ መርሃ ግብር የሚያሳውቁ በመሆኑ ተማሪዎች አስፈላጊውን ዝግጅት እንዲያደርጉም ሚኒስቴሩ ጥሪ አቅርቧል። ከዚህ በፊት በተገለጸው የመቁረጫ ነጥብና ከኦሮሚያ፣ አማራ፣ አፋርና ቤኒሻንጉል ጉሙዝ ክልሎች ተጨማሪ ተማሪዎች ምደባ የሚያስገኝላቸውን ውሳኔ መተላለፉ ይታወሳል። በሶማሌ ክልል ድርቅ ለተከሰተባቸው አካባቢዎች ማቋቋሚያ 338 ሚሊዮን ብር ተመደበ። የመስኖና ቆላማ አካባቢ ሚኒስቴር በሶማሌ ክልል ድርቅ ለተከሰተባቸው አካባቢዎች ማቋቋሚያ 338 ሚሊዮን ብር መመደቡን አስታወቀ። ሚኒስቴሩ የሚተገብራቸውን የማቋቋሚያ ስራዎች ማሳወቂያ መርሃ ግብር በጅግጅጋ ከተማ አካሂዷል። በመርሃ ግብሩ ላይ በቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት በኩል በሶማሌ ክልል ድርቅ በተከሰተባቸው አካባቢዎች የማቋቋሚያ ስራዎቹ እንደሚከናወኑ ተገልጿል። ከዓለም ባንክ በተገኘ የገንዘብ ድጋፍ በ338 ሚሊዮን ብር ይከናወናልም ነው የተባለው። በሱዳን ዳርፉር ግዛት በተከሰተ ግጭት 168 ሰዎች መገደላቸው ተገለጸ። ግጭቱ የተከሰተው አረብ ነንና ጥቁር ነን በሚሉ ሁለት ጎሳዎች መካከል ነው። በሱዳን ዳርፉር ግዛት በተከሰተ ግጭት ከ167 በላይ ሱዳናውያን ሲገደሉ 98 ሰዎች ደግሞ መቁሰላቸው ተገልጿል። በምዕራብ ዳርፉር ካሪናክ በተሰኘች ከተማ በተከሰተው ግጭት የሟቾች ቁጥር ወደ 200 ሊያሻቅብ ይችላል የተባለ ሲሆን በርካቶች ደግሞ ከባድ አካላዊ ጉዳት እንደደረሰባቸው የስደተኞችና ተፈናቃይ ኤጀንሲ ቢሮ ገልጿል። ከሟቾቹ መካከልም ስድስቱ መምህራን ናቸው የተባለ ሲሆን የግጭቱ መነሻ ባሳለፍነው አርብ አረብ ነንና ጥቁር ነን በሚሉ ሁለት ጎሳዎች መካከል ተከስቶ የነበረው ግጭት በድጋሚ በማገርሸቱ ነው። ይህ ጎሳን መሰረት ያደረገ ግጭት ወደ ሌሎች አካባቢዎች በመስፋፋት ላይ ነው የተባለ ሲሆን አልጀኒና ወደ ተሰኘው ሌላኛው የዳርፉር ከተማ ሰዎች በመጎዳት ላይ ናቸው ተብሏል። በካሪና ከተማ የተከሰተውን ግጭት በመቃወምም በአጎራባችና ሌሎች ከተሞች የሚኖሩ ሱዳናውያን መንገዶችን በመዝጋት ላይ መሆናቸው ተገልጿል። በሱዳን ከ2 ዓመት በፊት በዳርፉር በተከሰተ የጎሳ ግጭት በሺዎች የሚቆጠሩ ዜጎች ሕይወታቸውን ያጡ ሲሆን በርካቶች ደግሞ ወደ ጎረቤት ሀገር ቻድ መሰደዳቸው ይታወሳል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዩክሬን መዲና ተገኝተው ከፕሬዝዳንት ዜሌንስኪ ጋር መነጋገራቸውን ዋይት ሀውስ አስታወቀ። ብሊንከን ወደ ኪየቭ ያቀኑት ከአሜሪካ መከላከያ ሚኒስትር ሎይድ ኦስቲን ጋር መሆኑም ተገልጿል። ሩሲያ ዩክሬንን ከወረረች ወዲህ አንቶኒ ብሊንከን ወደ ኪየቭ ያመሩ የአሜሪካ ከፍተኛ ባለስልጣን ናቸው። ሁለቱ ከፍተኛ የአሜሪካ መንግስት ባለስልጣናት ከፕሬዝዳንት ቮሎዲሚር ዜሌንስኪ ጋር ውይይት ማድረጋቸውን የፕሬዝዳንቱ አማካሪዎች ቀደም ሲል ገልጸው ነበር። ምንም እንኳን የዩክሬን ባለስልጣናት ጉብኝቱን ቀድመው ይፋ ቢያደርጉም በጉዳዩ ላይ አሜሪካ አስተያየት ከመስጠት ተቆጥባ ቆይታ እሁድ ዕለት ብሊንከንና መከላከያ ሚኒስትሩ ወደ ኪየቭ እንዳቀኑና ከፕሬዝዳንት ዜሌንስኪ ጋር መነጋገራቸውን ይፋ አድርጋለች። ይህንን ውይይት ተከትሎ አሜሪካ ለዩክሬንና ለሰሜን አትላንቲክ የጦር ቃል ኪዳን ድርጅት 713 ሚሊዮን ዶላር የሚያወጣ ወታደራዊ ድጋፍ ለማድረግ ቃል መግባቷ ይፋ ተደርጓል። ከዚህ ድጋፍ ውስጥ ግማሹ ለዩክሬን የሚሰጥ ሲሆን ቀሪው ግማሽ ደግሞ የኔቶ አባል ሀገራት እንዲሁም ለዩክሬን ድጋፍ እያደረጉ ያሉ ሀገራት እንደሚከፋፈሉት አሶሺየትድ ፕሬስ ዘግቧል። ከዚህ በተጨማሪ አሜሪካ 165 ሚሊዮን ዶላር የሚያወጡ ተተኳሾችን ለዩክሬን ለመሸጥ ዝግጁ ነች ተብሏል። በሌላ በኩል የጀርመን ምክትል ቻንስለር ሀገራቸው ቀደም ብላ ለዩክሬን ወታደራዊ ድጋፍ ማድረግ አለመጀመሯ ስህተት እንደሆነ ተናግረዋል። ሮበርት ሀቤክ ከአንድ የጀርመን የዜና ወኪል ጋር ባደረጉት ቆይታ ጀርመን ለዩክሬን የምታደርገው ድጋፍ ከዓመታት በፊት መጀመር ነበረባት ሲሉ ተደምጠዋል። በእርግጠኝነት በጣም ቀደም ብለን ዩክሬንን መደገፍ ነበረብን። ይህንን ስል ከቀናት፣ ሳምንታት አሊያም ወራት በፊት እያልኩ አይደለም። ከዓመታት በፊት ነበር የድጋፍ እጃችንን መዘርጋት የነበረ። በአንጌላ ሜርክል ይመራ የነበረው የቀድሞ የጀርመን መንግስት አስተዳደር ከሩሲያ ጋር ባለው ጠበቅ ያለ ግንኙነትና የጋዝ ግዢ ስምምነት ምክንያት ከፍተኛ ትችት ይሰነዘርበት ነበር። ሮበርት ሀቤክ እንደሚሉት ሀገሪቱ የኔቶን ወታደራዊ አቅም ከፍ ለማድረግና አስተዋጽኦዋን ለመጨመር ቃል በገባችው መሰረት ጀርመን አሁን ላይ ለዩክሬን ከፍተኛ መሳሪያዎችን በማቅረብ ላይ ናት። በተጨማሪም አሜሪካ ለዩክሬን ዘመናዊ የጦር መሳሪያዎችን ያካተተ ተጨማሪ ወታደራዊ ድጋፍ ለማድረግ ቃል ገብታለች። የአሜሪካ ዩክሬን ትብብር ይበልጥ ለማጎልበት የአሜሪካ ልዑካን ወደ ኪየቭ እንደምትመልስ አስታውቃለች። ጉብኝቱ ከሩሲያ ዩክሬን ጦርነት መጀመር ወዲህ በአሜሪካ ከፍተኛ ባለስልጣናት ደረጃ የተደረገ የመጀመሪያው ጉብኝት መሆኑ ነው። አሜሪካ ለዩክሬን ዘመናዊ የጦር መሳሪያዎችን ያካተተ ተጨማሪ ወታደራዊ ድጋፍ ለማድረግ ቃል ገብታለች። አሜሪካ ይህንን የአጋርነት ማረጋገጫ ቃል የሰጠችው በትላንትናው ዕለት በዩክሬን ጉብኝት ባደረጉት የሀገሪቱ ውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የመከላከያ ሚኒስትር ሎይድ ኦስቲን አማካኝነት ነው። ሚኒስቴሮቹ ከዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር በአሁናዊ የዩክሬን ሁኔታ ዙሪያ ውይይት ማድረጋቸውም የፕሬዝዳንቱ አማካሪ ገልጸዋል። ውይይቱን ተከትሎም ዩክሬን የገጠማትን ፈተና በድል እንድትወጣ ያግዝ ዘንድ አሜሪካ ለዩክሬን ለሰሜን አትላንቲክ የጦር ቃል ኪዳን ድርጅት 713 ሚሊዮን ዶላር የሚያወጣ ወታደራዊ ድጋፍ ለማድረግ ቃል መግባቷ ይፋ ተደርጓል። የአሜሪካ ዩክሬን ትብብር ይበልጥ ለማጎልበት የአሜሪካ ልዑካን ወደ ኪየቭ ይመለሳሉም ብለዋል ሚኒስቴሮቹ። ከዚህ በተጨማሪም አሜሪካ 165 ሚሊዮን ዶላር የሚያወጡ ተተኳሾችን ለዩክሬን ለመሸጥ ዝግጁ ነች ተብሏል። የሚኒስትሮቹ የኪየቭ ጉብኝት ሩሲያ በዩክሬን ላይ ወታደራዊ ዘመቻ ማካሄድ ከጀመረች ወዲህ በአሜሪካ ከፍተኛ ባለስልጣናት ደረጃ የተደረገ የመጀመሪያው ጉብኝት ነው ተብሎለታል። በትላንትናው ዕለት ስለ ጉብኝቱ መረጃ ከመስጠት የተቆጠበው ዋይት ሀውስ አሁን ላይ ብሊንከንና ኦስቲን ጉብኝታቸውን አጠናቀው ከዩክሬን ግዛት መውጣታቸውን አስታውቋል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ ያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።